ሰላማችሁ እንደ ሁሌውም ይብዛላችሁ። ከኔ ጋር ሆናችሁ ጊዜያችሁን ሰጥታችሁኝ ቪዲዮዬን አይታችሁ subscribe ኤርሚ ዘኢትዮጵያ YouTube channel ን አድርጋችሁ ቤተሰብ ሆነን አብረን እንድንሆን ስላረጋችሁ፣ ስለ comment ኣችሁ፣ ስለ share ኣችሁ ከልብ አመሰግናችኋለሁ። ዛሬ ፀጉር መነቃቀል፣ መበጣጠስ፣ መንታ መሆን፣ መሰባበር፣ መድረቅ እነዚህን ሁሉ የሚያስወግድልን የፀጉር ማስክ ወይ ደግሞ ፀጉራችን ላይ ተቀብተነው በቀዝቃዛ ውሃ የምንታጠበውን ማስክ እነግራችኋለሁ። አንደኛው ሁሌ የውበት ንጉስ እና በቀላሉ ማግኘት የምንችለው የወይራ ዘይት። የተለያዩ essential oil ኦች አሉ፣ ግን ብዙ ጊዜ እኔ ይህን የወይራ ዘይትን የምጠቀመው ወይ ደግሞ ለእናንተ የምገልጸው በዋጋውም እና በቀላሉ ለመገኘት የሚችል ዘይት ስለሆነ ነው እና እጅግ በጣም ፍቱን የሆነ ዘይት ነው። በሁለተኛ ደረጃ ፀጉራችንን አብረን በመቀላቀል የምንጠቀመው እንቁላል አስኳሉን፣ እንቁላል ነጩ ወዛም የሆነ ፀጉርን ለማድረቅ ነው፣ ማለት ወዝ እንዳይኖረው ለማድረግ ነው እንጂ ወዝ ለሌለው ወይ ደግሞ ለደረቅ ፀጉር የነጩን መጠቀም የለብንም። ስለዚህ እንቁላል አስኳሉን ሁለቱን አብረን ለፀጉራችን ይበቃል የምናስበውን መጠን አብረን ከደባለቅን በኋላ ፀጉራችንን ሁሉንም እንቀባዋለን። Scalp ኣችንንም ፀጉራችን ስር ያለውንም ቆዳ ፀጉሩንም ራሱኑ እንቀባዋለን። እንቁላል የተሰባበረ እና የተጎዳ ፀጉርን የተሻለና ጥሩ እንዲሆን ያደርገዋል። ነገር ግን ይሄን ከተጠቀማችሁ በኋላ የምትታጠቡት በቀዝቃዛ ውሃ፣ በሙቅ ውሃ እንዳትታጠቡት፣ በቀዝቃዛ ውሃ ነው የምትታጠቡት። በሁለተኛ ደረጃ ለኢትዮጵያውያኖች ብርቅ ያልሆነ ሁላችሁም እናቶቻችን ሲጠቀሙበት የነበረው ቂቤ ነው። Unsalted የሆነ ማለት ጨው የሌለው፣ አሁን በየሱፐር ማርኬቱ የምትገዙ ከሆነ ጨው የሌለው ቂቤ ከገዛችሁ በኋላ እሱን ከወይራ ዘይት ጋር ካደባለቃችሁት በኋላ ትቀቡትና shower cap ወይ ደግሞ ላስቲክ አርጋችሁ steam ማድረግ የሚችል ፀጉር፣ ምክንያቱም ውስጥ ያለውን scalp ኣችንን ይሄ scalp ኣችንን ከፋፍቶ ወደ ውስጥ ዘልቆ እንዲገባ steam ብናረግ steam ማድረግ የምንችል ወይ በብረት ድስትም ጥዶ የፈላውን ውሃ እንፋሎት ማግኘት የምችሉበት ለፀጉራችሁ ማለት ነው። እንዳትቃጠሉ አደራችሁን። ስለዚህ ይህን በመጠቀም የተበላሸ damage የሆነ የተቆራረጠ የሚበጣጠስ መንታ የሆነ ፀጉርን በቀላሉ ማገገም እንዲችል ማድረግ እንችላለን። አጠር ያለች ቪዲዮ ናት፣ ግን መልስ እንደሰጠኋችሁ ለተጎዳ ይበጣጠሳል ላላችሁኝ ሰዎች መልስ እንዳገኛችሁ ተስፋዬ ነው። ለሚቀጥሉት የተለያዩ ቪዲዮዎች ባለፈው ቪዲዮ ያልኳችሁን moisturizer እና ከንፈራችን እንዴት ማለስለስ ወዘተ የተለያዩ ነገሮች ይዤላችሁ ቀርባለሁ። ለአሁኑ ግን ሰላም። ለ1000 subscriber ኦቼ በጣም ከልብ የመነጨ አመሰግናችኋለሁ። አዳዲስ ሰዎች ደግሞ subscribe እንድታደርጉ በፍቅር በአክብሮት እጋብዛችኋለሁ። ሰላም ሰላም።